ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሱት የማህደር ወሎ መሰናዷችን እነሆ ተጀምሯል። በዛሬው የማህደር ወሎ መሰናዷችንም በወሎ ዩኒቨርሲቲ ተከፍቶ አገልግሎት መስጠት ስለጀመረው የደሴ ሲቪክ ማበልጸጊያ ማዕከል ዓላማና ግቦች እንዲሁም የማዕከሉ መከፈት በተለይ ዜጎች በሰላም እሴት ግንባታ፣ በሀገራዊ ምክክሮችና በሌሎች ማህበረሰባዊ ጉዳዮች ላይ ንቁ ተሳታፊዎች መሆን በሚችሉባቸው ጉዳዮች ዙሪያ የሚያስገኘውን ጥቅም በተመለከተ በሰፊው ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ወሎ ዩኒቨርሲቲ ከመማር ማስተማር ስራው ባሻገር በምርምርና ማህበረሰብ አገልግሎት ዘርፉ ከተለያዩ ተቋማትና የሲቪክ ማህበረሰብ ድርጅቶች ጋር በመቀናጀት ህብረተሰቡን ተጠቃሚ የሚያደርጉ ስራዎችን በማከናወን ላይ ይገኛል። ዩኒቨርሲቲው ከአጋር አካላት ጋር በመተባበርም በሰላም እሴት ግንባታ፣ በሰብአዊ መብት አያያዝና በሌሎች ሀገራዊ ጉዳዮች ዙሪያ ንቁ ተሳታፊ ዜጎችን ማፍራት የሚያስችል አሰራርም ዘርግተዋል። ይህን ተግባር እውን ለማድረግ ከኢትዮጵያ ሲቪክ ተሳትፎ ፕሮጀክት ጋር በመተባበር የደሴ ሲቪክ ማበልጸጊያ ማዕከልን አቋቁሞ ባለድርሻ አካላት በተገኙበት በይፋ ስራ አስጀምሯል። የማዕከሉን መቋቋም ዓላማና የተሟሉለትን ግብአቶች በተመለከተም የማዕከሉ የፕሮጀክት አስተባባሪና በወሎ ዩኒቨርሲቲ የልጅ ኢያሱ የሰላም የዴሞክራሲና ልማት ጥናት ማዕከል ዳይሬክተር ረዳት ፕሮፌሰር ሙሉጌታ ተስፋዬ ተናግረዋል።
የሲቪክ ማበልጸጊያ ማዕከል ዓላማው ለሲቪክ ተዋናዮች የማህበረሰብ ጉዳይን፣ ችግርን ለመፍታት ሀሳብ የሚያመነጩ፣ ሀሳባቸውን ይዘው ውሳኔ ሰጪ አካላት ጋር በመወያየት ችግሩን እንዲፈታ የሚሰሩ የሲቪክ ማህበረሰብ አባላት፣ የማህበረሰብ አደረጃጀቶች፣ የመንግስት ተቋማት፣ የግል ሴክተር ተዋናዮች እንዲሁም ግለሰባዊ ተዋናዮች ጭምር ሀሳባቸውን ለማደራጀት የሚጠቀሙበት ማዕከል ነው። ያንን ነው የሲቪክ ማበልጸጊያ ማዕከል የምንለው። የሲቪክ ማበልጸጊያ ማዕከል ከ Creative Associate International፣ ቬንጂ እና የ Center for International Private Enterprise የሚባሉ ድርጅቶች ከወሎ ዩኒቨርሲቲ ጋር በመተባበር የሚሰሩት ነው። ድጋፉን የገንዘብ ድጋፉን በዩኤስኤድ ድጋፍ ተደርጎለት የደሴና አካባቢዋ የሲቪክ ተዋናዮች የተገናኙ ትስስር፣ ህብረት የሚፈጥሩበት፣ ልምድ የሚቀያየሩበት፣ idea ቸውን የሚያበለጽጉበት፣ ሀሳባቸውን የሚያበለጽጉበት ማዕከል እንዲሆን ነው የሚፈለገው። ማዕከሉ የኢንተርኔት አገልግሎት፣ የኮምፒውተር፣ የ soft copy ና hard copy ልዩ ልዩ civic engagement ጋር የተያያዙ፣ የማህበረሰብ ተሳትፎ ጋር የተያያዙ document ኦች የተዘጋጁለት ነው። ከዚህ በተጨማሪም የስብሰባ አዳራሾች፣ የውይይት ቦታዎች የተሟላለት ነው። የሚታሰበው በተለይ አቅም የሌላቸው፣ ያልተደራጁ፣ በደንብ መጠንከር ያለባቸው ግን ሀሳብ ያላቸው የማህበረሰብ ተዋናዮችን ተገቢ ቦታ፣ ተገቢ ቴክኖሎጂ፣ ተገቢ ድጋፍና ክትትል በማድረግ ሚናቸውን እንዲወጡ ማስቻል ነው። ሁሉም አገልግሎቶች በነፃ ናቸው። ከዚህ በተጨማሪ ደግሞ እንዳልኩ የክትትልና ድጋፍ service፣ የአቅም ግንባታ ስራዎችም ጭምር በአገልግሎትነት የሚሰጡ ናቸው ማለት ነው። Center ኣችን አምስቱንም የስራ ቀናት ስምንቱንም ሰዓት ሙሉ ክፍት ናቸው የሚሆኑት። በስራ ሰዓት ሁልጊዜ መጥቶ ማንኛውም የ civic actor መጠቀም ይቻላል።
ማዕከሉ የሰላም እሴት ግንባታን ጨምሮ ሌሎች በማህበረሰቡ ቅድሚያ በሚሰጣቸው ጉዳዮች ዙሪያ ሰፊ ምክክርና ውይይት በማካሄድ ሀሳብን ለማበልጸግ ብሎም ለማህበረሰባዊ ችግሮች ማህበረሰባዊ መፍትሄ ለማመላከት ያግዛልም ተብሏል።
አጠቃላይ ማዕከሉ የትኛውም የዜጎች issue የሆነ፣ የዜጎች ጉዳይ የሆነውን ጉዳይ ለማበልጸግ ውይይቶችን በማዘጋጀት፣ ትስስሮችን በማጠናከር፣ አቅም ግንባታ ስልጠናዎችን በመስጠት፣ infrastructure ችግር ሊሆን ይችላል፣ ወይ ደግሞ የሰላም ችግር ሊሆን ይችላል፣ ወይ ደግሞ የስራ አጥነት ችግር ሊሆን ይችላል። ብቻ ዜጎች ያንገበግበናል የሚሉት ጉዳዮች ላይ የሲቪክ ተዋናዮች ትብብር እንዲያደርጉ፣ የሲቪክ ተዋናዮች ስንል የ civil society ሊሆን ይችላል፣ የመንግስት ተቋማት ሊሆኑ ይችላሉ፣ የ academic ተቋማት ሊሆኑ ይችላሉ፣ የሃይማኖት ተኮር አደረጃጀቶች ሊሆኑ ይችላሉ፣ የ private sector ኡ ሊሆኑ ይችላል። እነዚህ ተቀናጅተው ዜጎች ያስፈልገናልና እንፈልገዋለን ወይም እንዲፈታ እንፈልጋለን፣ ለውጥ እንዲመጣ እንፈልጋለን የሚለው ጉዳይ ላይ እንዲሰሩ ማስቻል ነውና በአጠቃላይ የሰላም እሴት ግንባታ ላይ ውይይቶች ያዘጋጃሉ። ያን ውይይት ለማዘጋጀት ስልጠናዎችን ለመስጠት space ኦች አሉ። ይህን space መጠቀም ይቻላል። ቴክኖሎጂውን መጠቀም ይችላል። Virtual training ኦችን መውሰድ ይችላሉ። አቅማቸውን ማገንባት ይችላሉ። ሀብት ተመቻችቶላቸዋል። So በዚህ መልኩ የሀሳባቸውን ወደ ማህበረሰቡ ወስደው በማህበረሰቡ ተቀባይነት አግኝቶ ውሳኔ ሰጪ አካላት ደግሞ ይህን እንዲተከብሩት ጥሩ እድል ይሆናል ማለት ነው።
የኢትዮጵያ ሲቪክ ተሳትፎ ፕሮጀክት ፕሮግራም ዳይሬክተር ብሌን አስራት የደሴ ሲቪክ ማበልጸጊያ ማዕከልን ጨምሮ በኢትዮጵያ በሚገኙ ሶስት የተለያዩ የሲቪክ ማበልጸጊያ ማዕከላት የዜጎችን የሰላም እሴት ግንባታ ሚና ለማሳደግ፣ የሰብአዊ መብት አያያዝን ለማዘመን፣ በሀገራዊ ምክክሮችና በሌሎች ማህበረሰባዊ እንቅስቃሴዎች ንቁ ተሳታፊ እንዲሆኑ የሚያስችሉ ስራዎች እየተሰሩ መሆኑን አስረድተዋል።
ይሄ ፕሮጀክት ትልቅ ሁለት ግቦች አሉት። አንደኛው ግብ የኢትዮጵያን የ civic actors፣ የሲቪክ ተዋናዮችን አቅም ማጎልበት ነው። ሁለተኛው በአብሮ መስራት፣ በጋራ የመስራትን ባህል ማዳበር፣ የ partnership networking፣ የተለያዩ የልማት ተዋናዮች፣ የዲሞክራሲ ተዋናዮች እንዲሁም የሰብአዊ መብት ጠባቂዎች በጋራ አንድ ላይ ሆነው የሚሰሩበትን ምቹ የሆነ የስራ ምህዳር መፍጠር እና ያንን ባህል ማዳበር ነው። በዚህ ሂደት ውስጥ እኛ በቀጥታ አንተገብርም ፕሮግራማችንን። እኛ የፈንድ ነው የምንሰጠው፣ የገንዘብ ድጋፍ እናደርጋለን። ገንዘብ ድጋፍ የምናደርገው ሀገር በቀል ለሆኑ ድርጅቶች ነው። እነዚህ ድርጅቶች እንግዲህ የሲቪል ማህበረሰብ ድርጅቶች ናቸው። እንዲሁም ደግሞ ልክ እንደ ወሎ ዩኒቨርሲቲ የማህበረሰብ አቀፍ ፕሮግራም ያላቸው ድርጅቶች ይሳተፋሉ። ሶስተኛው የተለያዩ በማህበረሰብ ውስጥ የሚሰሩ፣ ባይመዘገቡም ግን ደግሞ informal የሚሰሩ ድርጅቶች የዚህ አካል ናቸው የሚሆኑት። ይህንን የገንዘብ ድጋፍ የምናደርግላቸው ድርጅቶች አንደኛው የሚያደርጉት ዛሬ ደሴ ከተማ ላይ እንዳየነው የሲቪክ ማበልጸጊያ ተቋምን ይከፍታሉ። የዚህ የሲቪክ ማበልጸጊያ ተቋም ሲከፈት ዋነኛ ዓላማው ድርጅቶች ወይም ግለሰቦች ሀሳብ ኖሯቸው ያንን ሀሳባቸውን የሚያበለጽጉበት፣ ለዲሞክራሲ ግንባታ፣ ለመልካም አስተዳደር ግንባታ፣ ለሰብአዊ መብት ጥበቃ እንዲሁም ደግሞ ለአስተዳደራዊ ስራዎች የሚጠቀሙባቸውን የመስሪያ ቦታ በነጻ መስጠት ነው። ያ የመስሪያ ቦታ እንዳያችሁት እንግዲህ ኮምፒውተር አለው፣ ኢንተርኔት አለው። ለመስማት ለተሳናቸው ወይም ደግሞ ማየት ለተሳናቸው የህብረተሰብ ክፍሎች ደግሞ የብሬል አገልግሎት እንዲሁም ደግሞ assistive የሆኑ የሶፍትዌር ቴክኖሎጂዎች ለኮምፒውተሮቻችን ላይ ተገጥመዋል። እንዲሁም የመሰብሰቢያ አዳራሽ አለው። ይሄ የመሰብሰቢያ አዳራሽ እንግዲህ በአንዴ እስከ 50 60 ሰው የሚይዝ አዳራሽ ነው። ከዛ በተለየ ለየት የሚያደርገው ምንድን ነው? የሀሳቦች ኖሯቸው ሀሳቦቻቸው ወደ ድርጅት ወደ ተግባር መቀየር የሚፈልጉ ድርጅቶች መጥተው የምክር ሀሳብ የሚወስዱበት፣ ድርጅት እንዴት እንደሚመሰርቱ፣ የሲቪል ማህበረሰብ ድርጅቶች እንዴት እንደሚመሰርቱ፣ የ entrepreneurship skill ያላቸው entrepreneurship skill ኣቸው እንዴት አድርገው እንደሚያዳብሩ፣ እንደሚያጎለብቱ የክትትል ስራ ይሰራል። የ mentorship፣ የ coaching ስራ ይሰራል። ፍላጎትን ማዕከል ያደረገ የአቅም ማጎልበቻ ስራዎች ይሰጣሉ ማለት ነው።
የኢትዮጵያ ሲቪክ ተሳትፎ ፕሮጀክት ሀገራዊ ችግሮች አካባቢያዊ መፍትሄ እንዲሰጣቸው አልሞ የሚሰራ ሲሆን በመላ ሀገሪቱ ለሚከናወኑ ተግባራት ስኬታማነትም ከ20 ሚሊዮን የአሜሪካ ዶላር በላይ በጀት መድቧል። ወሎ ዩኒቨርሲቲም የሰላምና ልማት ምርምር ማዕከል አቋቁሞ እየሰራ ያለ ተቋም በመሆኑ ከዩኒቨርሲቲው ጋር በቅንጅት ለመስራት ምቹ ሁኔታዎች መኖራቸው ታምኖበት የደሴ ሲቪክ ማበልጸጊያ ማዕከል በዩኒቨርሲቲው ግቢ ተከፍቷል።
ወሎ ዩኒቨርሲቲ የመረጥንበት ዋነኛው ምክንያታችን ወሎ ዩኒቨርሲቲ እንግዲህ ማህበረሰብ አቀፍ ፕሮግራም አለ። በተለይ የልጅ ኢያሱ የልማትና ኢንስቲትዩት ተቋም ከኛ ዓላማ ጋር አብሮ የሚሄድ የማህበረሰብ ትስስርን ማጠናከር፣ አብሮ መስራትን፣ አብሮ መኖርን እንዲሁም ደግሞ የመቻቻልን ባህል የሚያዳብር ነው። So ወሎ ዩኒቨርሲቲን የመረጥንበት ዋነኛው ምክንያታችን ይሄን ነው። ይሄ ፕሮግራም ከ4 ዓመት በኋላ እንኳን ቢያቆም ወሎ ዩኒቨርሲቲ የራሱ ስራ አድርገው የሚያስቀጥለው ይሆናል። እንዳየነው ከጅምሩ ጀምሮ ብዙ ብሮችን ፈሰስ አድርገው አካባቢው ለአካል ጉዳተኞች ምቹ እንዲሆን በማድረግ፣ ትራንስፖርት አቅም ለሌላቸው ከ service በመመደብ ከከተማ መጥተው አገልግሎቱን እንዲጠቀሙ በማድረግ እና ሌሎችንም የመሳሰሉና አሉኝ ያላቸውን ብቁ ባለሙያውን ለማዕከሉ በመመደብ service እየሰጠ ይገኛል ማለት ነው። ራሱ መሰረት ያደረገ ለ local solution for local problems ወይም ደግሞ በአማርኛችን የሀገሩን ሰርዶ በአገሩ በሬ እንደሚባለው ማህበረሰቡ የራሱን ችግር እንዲወያይ፣ በጋራ አብጦ እንዲመጣ፣ የጉርብትናው አብሮ መሆኑ ትስስሩ የበለጠ እንዲጠናከር፣ እንዲዳብር፣ ኢትዮጵያ በጣም የብዙ ብሔር ብሔረሰቦች ህብረ ብሔራዊ ሀገርነት ያንን ህብረ ብሔራዊ የሚያጎለብት እንዲሆን ነው ለማድረግ ነው። በፈረንጆቹ ህዳር 1 ጀምሮ ደግሞ ኮምቦልቻና አርጎባ ልዩ ወረዳ ላይ እየሰራ ነው። እነሱ ደግሞ በፋይናንስ ተጠያቂነትና ግልጽነትና ተጠያቂነት ላይ የሚሰሩ ነው። በጀት ሲታቀድ እንዴት ነው የሚታቀደው? ማህበረሰብ እንዴት ነው የሚሳተፈው? በተለይ ደግሞ ሴቶች እና አካል ጉዳተኞች፣ ወጣቶች ፍላጎቶቻቸው እንዴት ነው እዛ ውስጥ የሚካተቱት? እቅዱስ ምን ያክል የህብረተሰቡን ክፍል ጥያቄ መላሽ ነው የሚለውን የሚሰራ ድርጅት ነው። በአጠቃላይ የ21 ሚሊዮን ዶላር ፕሮግራም ነው በዚህ 4 ዓመት ውስጥ።
የደሴ ከተማ አካል ጉዳተኞች ማህበር ፕሬዚደንት ወይዘሮ እንግዳ ወርቅ ገብረስላሴ ማዕከሉ የብሬል መጽሐፍት፣ የድምፅና ሌሎች ለአካል ጉዳተኞች አገልግሎት የሚሰጡ ግብዓቶች የተሟሉለት በመሆኑ አካል ጉዳተኞች በሀገራዊ ጉዳዮች ላይ ንቁ ተሳታፊ እንዲሆኑ እንደሚያግዝ ያላቸውን ተስፋ ይገልጻሉ።
አካል ጉዳተኞች ማንኛውንም information ማግኘት የሚፈልጉትን ነገር በሙሉ እዚህ ማዕከል ውስጥ ማግኘት ከዚህ በኋላ ይችላሉ። እንደምናውቀው አካል ጉዳተኞች ከማንኛውም መረጃ የራቅን ነን። ለምን? መንገዶች ያግዱናል፣ የቦታ ርቀት ያግደናል፣ ኢንተርኔት እንደ ልብ ለማግኘት ብዙ ነገሮች ያግዱናል እና ይህ ማዕከል መቋቋሙ እነዚህን ችግሮች በሙሉ ይቀርፉልናል። የብሬል material ኦች እዚህ ተዘጋጅተዋል። በብሬል መጠቀም የሚፈልግ በጽሁፍ ብሬል ጽሁፍ በዳሰሳ ንባብ ማለት ነው እዚሁ መጠቀም ይችላል። ሶፍትዌሮች ተጭነዋል። JAWS ና NVDA የሚባሉ በአማርኛና በእንግሊዝኛ እነሱ ማንኛውንም ነገር የሚፈልጉት ነገር ውስጥ ኮምፒውተር ገብተው ማግኘት የምንፈልገው ነገር በሙሉ ማግኘት እንችላለን በእነዚህ ሶፍትዌሮች አማካኝነት። አሁን ቅድም ሲያነብልኝ የነበረው የፕሮግራሙን አጠቃቀም በተመለከተ በሙሉ በ JAWS አዳምጥ ነበር። ለዚህ ከዚህ የራቁ አካል ጉዳተኞች በተለይ አይነ ስውራን JAWS ና NVDA ን በደንብ በዚህ መጠቀም ይችላሉ። ሌሎች አካል ጉዳተኞችም ደግሞ መንገዱ ምቹ ሆኖላቸዋል። መግቢያው፣ መውጫው፣ የዊልቸር መግቢያ፣ መጸዳጃው ጭምር የተስተካከለ በመሆኑ የሚፈልጉትን የኢንተርኔት ጥቅም ሁሉ እዚህ ቦታ ላይ መጥተው ማግኘት ይችላሉ። ለመስማት ለተሳናቸውም የተወሰኑ ግብአቶች የተስተካከሉበት መንገድ ስላለ እነሱም እዚሁ ቦታ ላይ መጥተው መጠቀም ይችላሉ። በአጠቃላይ ማበልጸጊያ ማዕከሉ ለእኛ በሚመች መንገድ የተስተካከለ ነው ነው የምለው። በየትኛውም መንገድ አካል ጉዳተኞች መካተት አለባቸው የሚለውን በር ከፍቷል። ስለዚህ እስካሁን ባለው በተቆራረጠ መንገድ ቢሆንም ተሳትፏችን የጎለበተ ነው። ከፊቱ የተሻለ ነገር አለው። አሁን ደግሞ ከዚህ በኋላ እዚህ ቦታ ላይ መጥቶ ይሄን የማበልጸጊያ ማዕከል ያየ በሙሉ አካል ጉዳተኞች ተካታች መሆን እንዳለባቸው የሚያሳምን ነው በብዙ መንገድ።
የኢትዮጵያ ሲቪክ ተሳትፎ ፕሮጀክት ኃላፊ መሊሳ ብሪል እንደሚሉት የሲቪክ ተሳትፎን አጠናክሮ ማስቀጠል ለሀገራት ሁለንተናዊ ለውጥ ፋይዳው የጎላ ነው። እሳቸው የሚመሩት ፕሮጀክትም በሀገሪቱ የሚገኙ የሲቪክ ማህበረሰብ ድርጅቶች በጋራ ሰርተው ለሀገራዊ ችግሮች ሀገራዊ መፍትሄ እንዳፈላልጉ፣ ትስስር እንዲፈጥሩና ልምድ እንዲለዋወጡ ሁለንተናዊ ድጋፉን አጠናክሮ እንደሚቀጥል ተናግረዋል።
The project is supporting local Ethiopian civil society organizations to form alliances, to work together with diverse civic actors.
ፕሮጀክቱ በኢትዮጵያ የሚገኙ ሀገር በቀል ድርጅቶችን በተለያየ መንገድ ያግዛል።
EC is supporting CSOs working as cluster lead organizations to bring together these diverse stakeholders around thematic issues that were identified as priorities by community members.
እነዚህ ድርጅቶች አንድነት እንዲኖራቸው፣ በጋራ እንዲሰሩ፣ በልዩ ልዩ ጉዳዮች ላይ የጋራ ተሳትፎ እንዲኖራቸውና ሀገራዊ የሆኑ ችግሮችን ነቅሰው በማውጣት ለእነዚህ ችግሮች ሀገራዊ መፍትሄ እንዲያበጁም አስፈላጊውን ድጋፍ እናደርግላቸዋለን።
The reason we are gathered here today is because ECE is also supporting civic incubation centers as a space for civic actors to come together, strengthen their capacity, and have space to collaborate with each other.
ዛሬ እዚህ የመሰባሰባችን ምክንያትም ድርጅታችን የሲቪክ ማበልጸጊያ ማዕከላትን የሚያግዝ መሆኑን ለማመላከት ነው። የደሴ ሲቪክ ማበልጸጊያ ማዕከልም ከአዲስ አበባና ድሬዳዋ ሲቪክ ማበልጸጊያ ማዕከላት በመቀጠል ሶስተኛው ማዕከላችን ሆኖ ስራውን በይፋ ሲጀምር በሀገሪቱ የሚገኙ የሲቪክ ተሳታፊዎችን ለማገዝ ሌላኛው አቅማችን ይሆናል።
The Dessie Civic Incubation Center, where we are sitting right now, joins the Dire Dawa and Addis CICs to support civic actors in Ethiopia.
እያንዳንዳቸው የሲቪክ ማበልጸጊያ ማዕከላት አካባቢ አቅሞችን ለማጠናከር፣ ትብብርን ከፍ ለማድረግ፣ ትስስር ለመፍጠር፣ ፈጠራን ለማበረታታት፣ ለመማማርና ማህበረሰባዊ ተሳትፎን ከፍ ለማድረግ ያግዛሉ።
Each incubation center serves as a locally driven center for capacity strengthening, collaboration, networking, innovation, learning, advocacy, and engagement.
በዚህ በወሎ ዩኒቨርሲቲ የተቋቋመው የሲቪክ ማበልጸጊያ ማዕከል ለሲቪክ ተሳታፊዎች ተጨማሪ አቅም ከመሆኑም በላይ በሀገራዊ ጉዳዮች ዙሪያ ጥልቅ ውይይት ለማድረግና የመፍትሄ አቅጣጫዎችን ለማመላከት ጉልህ ሚና ይኖረዋል።
The Civic Incubation Center here in Wollo, like those in Addis and Dire Dawa, in addition to providing space for civic actors to work and meet, will also be organizing various dialogue sessions where key national civic actors can deliberate.
በወሎ ዩኒቨርሲቲ የተቋቋመው ማዕከልም ለአካል ጉዳተኞች ምቹ ሆኖ መሰራቱ ለሌሎች ተቋማትም ተምሳሌት የሚሆን ነው።
This center is also a great example for the university and other institutions, as it has been renovated to be accessible to people with disabilities.
የዩኒቨርሲቲው የስራ ኃላፊዎች የሲቪክ ማበልጸጊያ ማዕከሉ በአጭር ጊዜ ምቹ ሆኖ እንዲሰራ በማድረጋቸውም አመሰግናለሁ።
I would like to express my sincere appreciation to the university management and team for their swift action in renovating the center in a short period of time and funding it through university resources. Thank you very much.
ሰላም የሁሉም ነገር መሰረት ነው ያሉት በማዕከሉ ስራ አጀማመር ወቅት የተገኙ የሃይማኖት አባቶች ማዕከሉ ከየትኛውም ፖለቲካና ሃይማኖት ተቋም ገለልተኛነቱ እንዲሁም ነፃ ውይይት የሚካሄድበት በመሆኑ በክልላችን ብሎም በሀገራችን እያጋጠሙ ላሉ የሰላም እጦትና ሌሎች ችግሮችን ለመፍታት የሚደረጉ ጥረቶች ውጤታማ እንዲሆኑ ጉልህ ሚና ይኖረዋል ብለዋል። መሰል ተቋማት ሊስፋፉ ይገባል የሃይማኖት አባቶቹ መልእክት ነው።
ከፖለቲካ ነፃ የሆነ ወይም ደግሞ በተናጠል ሃይማኖት ተቋምም ነፃ የሆነ ግን በጋራ ሁላችንም የእምነት ተቋማት የሲቪክ ማህበራት አባላት በጥምረት የጋራ የጋራ የሆነ ስራ ለመስራት የሚጠቅም ቦታ ነው። በተለይ በምድራችን ላይ ያሉ ችግሮች ለመፍታት በጋራ መሰብሰብን ይጠይቃል። በዚህ ጊዜ እንደ ሰላም ያለ ችግር በክልላችንም በሀገር ደረጃ ያለውን የተናጋውን ሰላም ለማስተካከል የአንዱ እምነት ተቋም ወይም አንድ ሲቪክ ማህበር ብቻ ሳይሆን ሁሉም በጋራ ተሰብስቦ ቢመክር የጋራ የሆነ የመፍትሄ ሀሳብ ማፍለቅ ይችላል። ይህንን ለማድረግ ይሄ center በጣም ይጠቅመናል። እኛም እንደ ሃይማኖት ተቋማት ጉባኤ ሰባቱም የሃይማኖት ተቋማት ጉባኤ በጋራ የምንሰራቸው የጋራ ሀገራዊ ጉዳዮች ስላሉን የጋራ ሀገራዊ ጉዳዮችን ለመስራት ወደ አንዱ ቤተ እምነት አዳራሽ መግባት አንችልም። ስለዚህ እንደዚህ አይነት የጋራ የሆኑ ቦታዎች ላይ ተገናኝተን በክልላችንም ሆነ በሀገር ደረጃ ሰላም የሚመጣበትን የጋራ ጉዳዮችን ለመምከር በጣም ያግዘናል። በተቻለን መጠን እዚህ እየተገናኘን ዓለም አቀፍ መረጃዎች እናገኛለን። የዩኒቨርሲቲ ማህበረሰብ ደግሞ አካዳሚካል ድጋፍ እያደረጉልን በዛ መሰረት ስራችንን የበለጠ ለመስራትና የሀገራችንን ሰላም ለማጠናከር በጣም ይጠቅመናል ብዬ አምናለሁ። ሰላም የጋራ ጉዳይ ነው። ሰላም የጋራ አጀንዳ ነው። የአንድ ቤተ እምነት አጀንዳ አይደለም። ሰላም ለሁሉም አስፈላጊ የሆነ አጀንዳ ስለሆነ በምን መንገድ ሰላም እናምጣ የሚለው በውይይት ነው የበለጠ ሊበለጽግ የሚችለው። ስለዚህ ተሰብስበን ስናወራ ሁሉም የተለያየ ሀሳቡን ያመጣና አንድ የሚያደርገንና ሰላምን ሊያሰፍንልን የሚችል የተለያዩ ቅዱሳት መጽሐፍት የተካተተ የተለያዩ ሰዎች እውቀት ደረጃ የሆነ መፍትሄ ማምጣት እንችላለን ማለት ነው። በውይይት ሁሉንም የሚገዛ ወደ ሁሉም ማህበረሰብ ሊደርስ የሚችል መፍትሄ ማፍለቅ እንችላለን ማለት ነው። በዛ መንገድ ያግዘናል።
ሁሉንም ያማከለ የሃይማኖቱንም የተማረውንም ያልተማረውንም አይነ ስውራኑንም ሁሉንም ያማከለ ስለሆነ ሁሉም የሚያገናኝ አገናኝ ድልድይ ነው ብዬ ነው የምገምተውና ትልቅ እገዛ ነው የሚያደርገው። ሁላችንም እንጠቀምበታለን ብዬ አስባለሁ። የሰላም ዋጋው ትልቅ መሆኑንና ለሰላም መወዘን እንደሌለብን ተታይ እኛን ተከታዮቻችን ደግሞ ሰላም እንዲያስቡ ለሰላም እንትን እንዲሉ እየተነጋገርን ነው ያለነው። አሁንም ደግሞ አንድ ላይ አገናኝቶናል። ወደፊትም ደግሞ በአንድ ላይ አሁን ቅድም እየተነጋገርን ያለ ነው። በፎረሙ ሁላችንም እማመኞችን ይዘን እዚህ ቦታ ላይ ደግሞ ተገናኝተን መምከር አለብን፣ መተሳሰብ ማስታወስ አለብን እያልን እየተነጋገርን ስለነበረ ትልቅ እገዛ ነው የሚያደርግልን ለእኛም ብዬ ነው የምገምተው።
ይሄ ተቋም ቀለል አድርገን የምንገልጸው ተቋም አይሆንም። የሲቪክ ማበልጸጊያ ተቋም እንደ ደሴ ወይም እንደ ወሎ ዩኒቨርሲቲ ላይ መቋቋሙ ከምንም በላይ ገንቢ የሆነ ተቋም መመስረቱ ከምንም እንደ ሃይማኖታችንም እንደ ቤተ ክርስቲያናችን ተቋም ማለት ነው የምንደግፈው እንዲሰፋም ከዚህ በላይ እዚህ ብቻ አይደለም ተጨማሪ ማዕከሎች ቢፈጠሩ የሚል ነው ያለኝ ሀሳብ።
እስካሁን በየተናጠል በየግላችን ለሰላም ስንሰብክ ዱዓ ስናደርግ ከርመናል። አሁን ይሄ ደግሞ ይሄ የሲቪክ ማበልጸጊያ ትልቅ እኔ ደስ በሚል ሁናቴ ዝም ብለን አይተን ሰምተን ዝም ብለን መሄድ ብቻ ሳይሆን ድርጅቱ ትልቅ ስራ ሰርቷል። ትልቅ ጅምር ነው። ይሄ ጅምር ደግሞ በየቦታው መቀጠል አለበት። እኛ ደግሞ አስተዋዋቂ መሆን አለብን።
በተለያየ መልኩ ይገለጻሉ እንጂ ማንኛውም ሃይማኖት የሚሰብከው ሰላምን ነው። ሰላም ደግሞ ለሁሉም መሰረት ስለሆነች ነው። በተለይ በአሁኑ ሰዓት ይህ ተቋም ለሃይማኖቱም በጣም ይጠቅመን፣ ይደግፋል፣ እኛንም ያግዘናል። በቤተ ክርስቲያን፣ በተለያዩ ተቋማት፣ በመስጊድ ብቻ አስተምረን ይሄ ሊመለስ ባለመቻሉ ይሄ እንደዚህ ያሉ ተቋማት ደግሞ አጋዥ አካላቶች ስለሆኑ ሁላችንም ተባብረን እንደዚህ ያሉ ነገሮችን በሀገራችን የመጡ ችግሮችን ለመቅረፍ ትልቅ ሚና ይጫወታልና ለእኛም አጋዥ ነው ብዬ ነው ምን የማወስደው።
ይህን ማዕከል ወጣቶች እንግዲህ በሀገራችን በሕዝብ ቁጥር ስናይ ከ50% በላይ ያሉት ከፍተኛውን ቁጥር እንደውም በአንዳንድ ቤተ እምነት ከ75% በላይ ወጣቶች ናቸው ነው የሚባለው። ስለዚህ ወጣቶች ብዙ ስለሆኑና የእነሱ መብዛት ብቻ ሳይሆን የነገ ሀገር ተረካቢ ናቸው። ስለዚህ በትልቅ ኃላፊነት ወጣቶች ትልቅ ኃላፊነት ተሰምቷቸው፣ ሀገራዊ ኃላፊነት ተሰምቷቸው ከስሜት ወጥተው ጥሩ የሆነ እውቀት ላይ መሰረት ያደረገ ውይይትና መፍትሄ ይዘው ለመነሳት እዚህ ያለው የቴክኖሎጂ አማራጭ ቢጠቀሙበት፣ እዚህ የተቀመጡ ብዙ የጽሁፎች አሉ፣ መረጃዎች አሉ። መረጃዎችን በመጠቀም የጋራ ውይይት በማድረግ የሰከነ ህይወት ለመምራትና ለሀገራቸው መልካም ተጽዕኖ ለመፍጠር እንዲጠቀሙበት ያስፈልጋል ብዬ አምናለሁ።
በፕሮጀክቱ ባለፉት 2 ዓመታት የተከናወኑ ስራዎች ውጤታማ ነበሩ ያሉት የኢትዮጵያ ሲቪክ ተሳትፎ የፕሮግራም ዳይሬክተሯ ብሌን አስራት በቀሪ 2 ዓመታትም የስራ አጥነት መንስኤዎችን መለየትን ጨምሮ የአካል ጉዳተኞችን ተጠቃሚነት ማረጋገጥ የሚያስችሉ ተግባራት በትኩረት እንደሚሰሩም ይገልጻሉ። ዳይሬክተሯ በማዕከላቱ የሚከናወኑ ተግባራት ለሀገር እድገት አዎንታዊ ሚና ከማበርከታቸውን ባሻገር ዜጎች የውይይት ባህላቸውን እንዲያዳብሩ እገዛ እያደረገ መሆኑን አስረድተዋል።
ሀገራችን ማደግ ካለባት የምታድገው በመንግስት በሚያደርገው ጥረት ብቻ ሳይሆን የሲቪል ማህበረሰብ ድርጅቶች፣ የንግዱ ማህበረሰብ፣ የሚዲያ፣ ዩኒቨርሲቲዎች፣ የተለያዩ ጥናትና ምርምር ተቋማቶች በጋራ አብሮ መስራት ለውጥ ያመጣል ብለን ያለና ይሄ ነገሮች በምናይበት ጊዜ ይሄ ያለው ጅምር ተስፋ ሰጪ እና ደግሞ ሁሌም ቢሆን የሆነ ወረዳ ላይ ያለን ችግር የሚፈታው የክልሉ ክልሉ ወይም ፌዴራል መንግስት ወይም ደግሞ የውጭ ድርጅት እርዳታ ሳይሆን እዛው አካባቢ ባለው local ባለው አስተሳሰብ ይሄ ወደ ነባሩ እንመለስ፣ ወደ በፊቱ እንመለስ የሚለው attitude፣ ይሄ በጋራ መስራት፣ በጋራ ማቀድን እንደ ባህል እንደ culture የመጣበት ስለሆነ እሱን ጥሩ ለውጥ አይተንበታል። ማህበረሰብ አቀፍ የ survey opinion አድርገን ነበር። በዛ መሰረት ለምሳሌ ደሴ ከተማ ላይ የስራ አጥነት ችግር ጎልቶ ይታያል የሚል ጥናት ነበር የወጣው። በዛ መሰረት ትራዴት ኢትዮጵያ የሚባል ድርጅት ስራ አጥነት ላይ ደሴ ከተማ ላይ እየሰራ ነው። ሲሰራ ያለው የኛ ስራ ስራ መፍጠር አይደለም። የኛ ስራ ምንድነው? አንደኛ ለምንድነው ስራ አጥነት ችግሩ ራሱ መንስኤው ምንድነው? እሱ ለምንድነው ስራ አጥ የሆነው? ከአመለካከት ጉዳይ ነው? ስራ ለመምረጥ ነው? ወይስ የምንሰጣቸው ስልጠናዎች የሚሰጡ ስልጠናዎች ከገበያው ጋር አንድ ላይ አብሮ ባለመሄድ ነው? ወይስ ወጣቶች ወይም ደግሞ ስራ አጦች ከሀገር ውስጥ ከመስራት ይልቅ ወደ ውጭ የመውጣት የህገወጥ የሰዎች ፍልሰትን የሚመለከታልና ያንን የሚመለከት ከሚመለከታቸው የባለድርሻ አካላት የራሳችንን ችግር ለመፍታት ራሳችን መሆናችንን እኛም ደግሞ አሳውን ከመስጠት ይልቅ አሳው እንዴት እንደሚጠመድ ማስተማርን መርህ የያዘ ፕሮግራም ነው። ለከባቢያዊ ችግር ወይም ደግሞ ይሄ localization ችግርን መሰረት አድርጎ መወያየትና ለዛ ለችግሩ መፍትሄ ለመስጠት በሚለው መሰረት በማህበረሰብ ተወያይቶ ችግሩን ለይቶ ለችግሩ ላስቀመጣቸው መፍትሄዎች ለሚተገብሯቸው ፕሮጀክቶች ደግሞ 50 የሚሆኑ ትናንሽ የ micro grant support እናደርጋለን ማለት ነው። በየከተማው ያሉ ተወያይተው ችግሮቻቸውን ለይተው ለለዩት ችግሮች ደግሞ የመፍትሄ አቅጣጫ አስቀምጠው ለሱ ላይ ባስቀመጡት እቅድ እና አዋጭ እቅድ እና ደግሞ የሚተገበር ማህበረሰቡን የሚያቀራርብ የማህበረሰቡን ችግር የሚፈታ በተለይ አብሮ የመስራት የ collaboration፣ networking፣ partnership የሚያጠናክሩ ስራዎችን ለመደገፍ እስከ 50 የሚሆኑ ድርጅቶችን ወይም ደግሞ ማህበረሰብ አቀፍ ተቋማትን ለመደገፍ እቅድ ይዘናል።
ወሎ ዩኒቨርሲቲ ዜጎች በሰላም እሴት ግንባታና በሌሎች ማህበረሰብን ተጠቃሚ በሚያደርጉ ተግባራት ላይ ንቁ ተሳታፊ እንዲሆኑ በዩኒቨርሲቲው በተቋቋመው የልጅ ኢያሱ የሰላም የዴሞክራሲና ልማት ጥናት ማዕከል በኩል ሲሰራ መቆየቱን የዩኒቨርሲቲው ተጠባባቂ ፕሬዝደንት ዶክተር አወል ሰይድ ተናግረዋል። የደሴ ሲቪክ ማበልጸጊያ ማዕከል ወሎ ዩኒቨርሲቲ ውስጥ የተቋቋመ ቢሆንም የአካባቢውን ማህበረሰብ ለማገልገል የሚያስችል መሆኑንም ዶክተር አወል አንስተዋል። ማዕከሉ ሀገራዊ የማህበረሰብ ችግሮች በሰፊው ተነስተው ሀሳብ የሚንሸራሸርበት ሲሆን ፖለቲካዊ ይዘት ያላቸው ጉዳዮች ግን በማዕከሉ አይስተናገዱም።
ከሰላም ግንባታ ጋር ተያይዞ የተለያዩ በትምህርት ላይ በተለይ academic ዘርፉን የተለያዩ ትምህርት ፕሮግራሞችን በመክፈት ከሌሎች ከፍተኛ ትምህርት ተቋማትም በተለየ መልኩ ለምሳሌ Peace and Development Study የሚል በ undergraduate ጀምሮ፣ ከመጀመሪያ ዲግሪ ጀምሮ በሁለተኛ ዲግሪም ትምህርት የሚሰጥ ከፍተኛ ትምህርት ተቋም ነው። የተለያዩ የምርምር ተቋማቶች አሉት። ለምሳሌ ልጅ ኢያሱ Peace, Democracy and Development Research Institute የሚለው የሰላም የልማትና የሰላም የዲሞክራሲና የልማት የምርምር ተቋም አንዱ ነው። ስለዚህ ያው ከተልዕኳችን ጋር የተያያዘ ስለሆነ ስለ ሰላም ዙሪያ ጥናት ይካሄዳል፣ ውይይቶች ይካሄዳሉ ማለት ነው። ስለዚህ በዚህ ላይ የተለያዩ የምርምር ውጤቶች የሚታተማሉ፣ የተለያዩ ፕሮጀክቶች ይመጣሉ። በነዛ ፕሮጀክቶች ላይ የተለያዩ ማህበረሰቦች እየተገናኙ በተለይ ደግሞ ሀገር በቀል የሆኑ እውቀቶች ጋር ትኩረት ሰጥቶ የውይይት መድረኮችን እናካሂዳለን። እንደ እውቀት ተቋም አንዱም ስራችን እሱ ስለሆነ ማለት ነው። ይሄ የደሴ ሲቪክ ማበልጸጊያ ማዕከል ወሎ ዩኒቨርሲቲ ያው የእውቀት ተቋም ስለሆነ እንደ center ተመረጠ እንጂ necessarily ዩኒቨርሲቲ ብቻ ሳይሆን የሚያገለግለው ሰፊውን area ነው ማለት ነው። በዩኒቨርሲቲው የ mandate area የሚባሉትን በሙሉ አካቶ መጥተው ተጠቃሚዎች የሚጠቀሙበት center ነው። ክፍት ነው። አጠቃቀሙን በተመለከተ የራሱ ሕግና ደንብ አለው። እሱን ተከትሎ መጥተው የተለያዩ CSO የሲቪክ ማህበራት ድርጅቶች፣ የማህበረሰብ መሰረት ያደረጉ organization ኖች፣ private sector ውስጥ ያሉ መጥተው ሀሳብ ያላቸው ሰዎች መጥተው እዚህ የምክር አገልግሎት፣ የድጋፍ አገልግሎት የሚያገኙበት፣ ሀሳባቸውን የሚያበለጸጉበት ተቋም ነው ማለት ነው። ስለዚህ ማህበረሰብ ውስጥ አንድ ችግር ሲያዩ ለምሳሌ ወጣቶች ያን ችግር ይዘው መጥተው ይህን ችግር እንዴት እንፍታው ብለው አስፈላጊውን ድጋፍ በባለሙያዎች እያገኙ ለዛ ችግር መፍትሄ የሚሆን ነገር ዲዛይን አድርገው ፕሮጀክት የሚወጡበት ማዕከል ነው። ከዛም አልፎ እርስ በርሳቸው መጥተው የተለያዩ organization ኖች እዚህ የሀሳብ ክርክር የሚያደርጉበት፣ የፈጠራ ሀሳባቸውን የሚያበለጽጉበት እና የተለያየ መግባባት የሚፈጠርበት center ስለሆነ ለብዙ ማህበረሰብ የሚያገለግል ነው። የሃይማኖት ተቋማቶች ሊሆኑ ይችላሉ፣ መጥተው ይሄዳሉ ማለት ነው። ዋናው የማይፈቀደው እዚህ ተቋም ውስጥ ለምሳሌ political የሆኑ ነገሮችን አናካሂድም።
በዩኤስኤድ የገንዘብ ድጋፍ በወሎ ዩኒቨርሲቲ ደሴ ግቢ የተቋቋመው የሲቪክ ማበልጸጊያ ማዕከል ላጋጠሙና ለሚያጋጥሙ ሀገራዊ ችግሮች መፍትሄ የሚያመላክቱ ሀሳቦችን በውይይት ለማበልጸግ ከፍተኛ ሚና ይኖረዋል ተብሎም ይጠበቃል። ማህበረሰባዊ ችግሮችን መፍታት የሚያስችሉ አሰራሮችን ለመተግበርና ውይይት ባህል እንዲሆን ማዕከሉ በትኩረት ይሰራል። ወሎ ዩኒቨርሲቲ ቀደም ብሎ ባቋቋመው የልጅ ኢያሱ የሰላም የዴሞክራሲና ልማት ጥናት ማዕከል ታግዞ የደሴ ሲቪክ ማበልጸጊያ ማዕከልን ተግባራት አጠናክሮ ለማስቀጠል ያላሰለሰ ጥረት ያደርጋልም ነው የተባለው።
በዚች ዓለም ላይ የሚፈጠር ችግር ሊፈታ የሚችለው በእውቀት ነው። ዋናው ነገር እውቀት ነው። ይሄ ከፍተኛ ትምህርት ተቋም ነው፣ የእውቀት ተቋም ነው። ስለዚህ ችግሮች ሲፈጠሩ እነዛን ችግሮች ለመፍታት ከግንዛቤ ፈጠራ ጀምሮ ሰዎች በእውቀት ራሳቸውን አበልጽገው ተወያይተው ግልጽ የሆነ ውይይት የሚያደርጉበት center ስለሆነ ለዛ ላይ ትልቅ አስተዋጽኦ ያደርጋል ማለት ነው። ይሄ የ academic ተቋም እስከሆነ ድረስ ብዙ የተማሩ ትልልቅ ሰዎች ያሉበት ነው፣ ተማሪዎች ያሉበት ነው፣ መምህራን ያሉበት፣ የአስተዳደር ሰራተኛ ያለበት ነውና ባህሉም የእስክሪብቶ ውይይት የሚደረግበት እውቀት ላይ ተመስርቶ የምናደርግበት ውይይት ስለሆነ እሱ ለመግባባት ትልቅ መንገድ ስለሚፈጥር ነው የዚህ center ለሰላም ግንባታም ለተለያየ ሀገራዊ ለሆኑ እና ደግሞ ለማህበረሰብ ውስጥ ላሉ ችግሮች መፍትሄ የሚሆኑ ሀሳቦች የሚፈልቁበት ማዕከል ይሆናል ወይም ደግሞ የሚበለጽጉበት ማዕከል ይሆናል ብለን የምናስበውና እዚህ አካባቢ ያሉ ወጣቶች መጥተው መጠቀም ጀምረዋል፣ መወያየት ጀምረዋል፣ የተለያየ አገልግሎት ማግኘት ጀምረዋል። ሌላ የ center ኡ ልዩ የሚያደርገው ሁሉንም ያማከለ መሆን አለበት። ለአካል ጉዳተኞች፣ እድል ላላገኙ የማህበረሰብ ክፍሎች ለሁሉም እኩል ተጠቃሚ እንዲሆኑ ተደርጎ center ኡም ሲሰራ ከ accessibility ወደ center ኡ ለመግባት ምቹ ሁኔታን ከመፍጠር ጀምሮ ዩኒቨርሲቲው ከ partner ኣችን ጋር ሆኖ የሚችለውን አድርጎ ለሁሉም የሚያገለግል ማዕከል ሆኗል። ይሄ መጀመሪያ ነው። ካሁኑ ብዙ ተጠቃሚዎች እየመጡ ነው። ወደፊት እየሰፋ ሲሄድ center ኡን ማስፋትም የሚጠይቅ እንደሆነ ካሁኑ ባለችን 2 ወር activity እያየን ነው ማለት ነው። እና ይሄንን ነው ማለት እንፈልገው። ተቋሞች አሉን እንደ ዩኒቨርሲቲ ከአሁን በፊትም በ academic ተማሪዎቻችንን እናሰልጥነን የምናስመርቅበት department ኦች አሉን፣ ፕሮግራሞች አሉ፣ የምርምር ተቋም አለን። እሱን ከዛ ጋር align አድርጎ አንድ ላይ የሚሄድበትን መንገድ ለመፍጠር ምቹ ሁኔታ አለን። የደሴ የሲቪክ ማበልጸጊያ ማዕከሉን ከተቋሙ ጋር integrate አድርጎ የተቋሙ አካል አድርጎ ለመሄድ የሚያስቸግር ነገር አይደለም ማለት ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር ወደ እናንተ ሲያደርሱት የነበረው ሳምንታዊው የማህደር ወሎ መሰናዷችን እስካሁን የተከታተላችሁትን ይመስል ነበረ። በፕሮግራማችንም በወሎ ዩኒቨርሲቲ ተከፍቶ አገልግሎት መስጠት የጀመረውን የደሴ ሲቪክ ማበልጸጊያ ማዕከል ዓላማና ግቦች እንዲሁም የማዕከሉ መቋቋም በተለይ ለሰላም እሴት ግንባታ ስለሚኖረው ሚና በሰፊው ወደ እናንተ አድርሰን ነበር። ሳምንት በተመሳሳይ ሰዓት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት፣ መልካም ሳምንት።